ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እድል ሰጠኝ። ይኸው ወደፊታችሁ መጥቻለሁ። አንብቤ ጸልዬ ተዘጋጅቼ ወገኖች ሆይ እግዚአብሔር በምድር ላይ እንድንኖረው ያቀደውን የፈለገውን ነገር እየተነጋገርን ነው። በምድር ላይ ስንኖር ወገኖች ሆይ ወደዚህ ዓለም የመጣንበትን ዋና ዓላማ እየተነጋገርን ነው። ወገኖች ሆይ ክርስቲያን የሆናችሁም ክርስቲያን ያልሆናችሁም ሰዎች ብትሰሙኝ ወገኖች ሆይ እግዚአብሔር ወደዚህ ምድር ያመጣን አንደኛ እግዚአብሔርን እንድናመልከው ነው። ለአምልኮ ነው። ጌታን worship እንድናደርግ ነው ጌታ ወደዚህ ምድር ያመጣን። ሁለተኛ ደግሞ ጌታን እንድናገለግል ነው ጌታ የጠራን። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? ዘጸአት ምዕራፍ 8 ላይ እግዚአብሔር ሙሴን ሲልከው ወደ ፈርዖን ሂዶ ያለው ምንድን ነው? የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ። ወገኖች ይሄ ነው የመጣንበት ዓላማ። ሌላው እግረ መንገድ ነው። ትዳር፣ ጋብቻ፣ ልጅ መውለድ፣ መማር፣ መበልጸግ፣ መነገድ፣ ሌላው እግረ መንገድ ነው። Major ኡ ግን ወገኖች ጌታን ማምለክና ጌታን ማገልገል ነው። ስለዚህ ሁላችንም ምኖች ነን? ካህናቶች ነን። እግዚአብሔር ስጦታ ያልሰጠው የለም። ሌጣ የሚባል የለም። በአካላችን ውስጥ የማይሰራ ብልት እንደሌለ ሁሉ ሁሉ ብልት ይሰራል። የማይሰራ ብልት የለም። ስለዚህ በቤተ ክርስቲያን ውስጥ ሁሉ ወገኖች ሆይ በዳኑ አማኞች መካከል የማይሰራ ጸጋ የሌለው የለም። ሁላችንም ካህናቶች ነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ካህናቶች ናችሁ ይላል። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህናት ናችሁ ይላል። የማን? የሰራዊት ጌታ ካህን ነን። ጌታ የተመሰገነ እሱን እናገለግላለን። ህዝቡን ስናገለግል እሱን እናገለግላለን። ጌታ የተመሰገነ ይሁን። ስለዚህ ሁላችንም ምኖች ነን? ካህናቶች ነን። ዝም ብሎ የሚቀመጥ የሚያመልክ ብቻ የለውም እግዚአብሔር። ሁሉም አገልጋይ ነው፣ ካህን ነው። ስለዚህ ወገኖች የተሰጠንን ስጦታ መፈለግ ነው እንጂ ያለብን አንዱ አገልጋይ ሌላው ተገልጋይ የሚባል ነገር የለም። ሁላችንም የተለያየ ስጦታ አለን። ሁላችን ፓስተር አንሆንም። መጽሐፍ ቅዱስ እሱን ሁሉ ፓስተር አይደሉም ይላል። ሁሉ ሐዋርያት አይደሉም ይላል። ሁሉ ነቢያት አይደሉም ይላል። ሁሉ አስተማሪና ወንጌላዊ አይደሉም ይላል። እህስ ሁሉም በተሰጠው፣ ነጋዴውም በንግዱ፣ አስተማሪውም በማስተማሩ፣ ዶክተሩም በዶክተርነቱ፣ lawyer ኡም በ lawyer ነቱ፣ ሁሉም የተሰጠው gift አለ። ከእግዚአብሔር ዘንድ እንዲያገለግል የተሰጠው gift አለ። በቤተ ክርስቲያኑ ውስጥ የተሰጠን gift አለ። ያንን ፈልገን ማገልገል ግዴታ ነው። ለምን? መጽሐፍ ቅዱስ ሲናገር በተሰጣቸው ነገር ያላገለገሉ ሰዎች እንደተጠየቁ የእግዚአብሔር ቃል ይናገራል። ለምሳሌ ጌታ ኢየሱስ ክርስቶስ አንዱን አምስት መክሊት፣ ሌላውን ሁለት መክሊት፣ ሌላውን አንድ መክሊት ሰጠው ይላል። አምስቱ 10 ሲያደርግ፣ ሁለቱ የተሰጠው ደግሞ አራት ሲያደርግ፣ አንድ የተሰጠው ግን ወስዶ ቀበረው ይላል። ስለዚህ እንደተፈረደበት ታውቃላችሁ። እሰሩና ወደዛ ወደ ጨለማ ጣሉት ይላል። ወገኖች ጌታ በሰጠን ጸጋ አለማገልገል ተሰጥቶናል። በተሰጠን አለማገልገል ግን ወገኖች ያስጠይቀናል። ስለዚህ እንዳንጠየቅ ወገኖች ሆይ በተሰጠን ነገር ልናገለግል ይገባል። እግዚአብሔር ምእመን የለው። ተቀምጦ የሚያመልክ ብቻ እሑድ እሑድ እየመጣ ሰኞ ሰኞ አስራቱን እየሰጠ የሚቀመጥ ምእመን የለውም። እግዚአብሔር ሰራዊት ነው ያለው ወገኖች ሆይ እግዚአብሔር ሰራዊት ሰራዊት ነው ያለው፣ የሚያገለግል ነው ያለው። ስለዚህ የተጠራ ነው ለሰፈር አይደለም። መጽሐፍ ቅዱስ ሲናገር የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን አለ ጌታ ኢየሱስ ክርስቶስ ሊያርግ ባለ ጊዜ፣ እንግዲህ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ስትቀበሉ መጀመሪያ ካላችሁበት ትጀምራላችሁ፣ ከኢየሩሳሌም፣ ከዚያ ወደ ይሁዳ፣ ከዚያ ወደ ሰማርያ፣ ከዚያ ወደ ዓለም ሁሉ ይላል። ከጎረቤቶቻችን እንጀምራለን፣ ከሰፈራችን እንጀምራለን፣ ከአካባቢያችን እንጀምራለን እያልን ደግሞ ወገኖች ሆይ ለሀገር ነው የጠራን። ወገኖች ሆይ ለሰፈር፣ ለክልል፣ ለድር አይደለም የጠራን። ወገኖች ሆይ ይሄንን በደንብ ማሰብ አለብን። እግዚአብሔር እኛን ሲጠራን ዓለምን በእኛ ተመልክቶ ነው። ምክንያቱም ኤፌሶን ምዕራፍ 1 ቁጥር 8 ላይ ሲናገር ምን ይላል? በክርስቶስ ኢየሱስ ዓለምን በእናንተ ይጠቀልላል ይላል። ዓለምን በክርስቶስ ነው የሚጠቀልለው። ግን በክርስቶስ ሲጠቀልል እኛን ተጠቅሞ ነው። ጌታ የተመሰገነ። አንቺን ይጠቀማል፣ አንተን ይጠቀማል፣ እናንተን ይጠቀማል። ከዛ ዓለምን ሁሉ ምን ያደርጋል? በክርስቶስ ይጠቀልለዋል። ጌታ የተመሰገነ ነው። ስለዚህ እግዚአብሔር ከተማን ለመገልበጥ ነው የጠራን እኛ ወገኖች ሆይ ከተማን በእኛ በወንጌል ለመድረስ ነው የጠራን። ጌታ የተመሰገነው። ወገኖች ሆይ በመጽሐፍ ቅዱስ ውስጥ ማንቆርቆሪያ የያዙ፣ ለድቁንና የተመረጡ፣ ዲያቆናት ሆነው የተመረጡ እስጢፋኖስና ፊልጶስ ከተማን ድብልቅልቅ አድርገው በወንጌል ምን አድርገዋል? ገለባብጠዋል። ወገኖች ሆይ፣ የተጠራኸው በአንተ ዘመን በወንጌል ከተማን እንድትገለብጥ ነው። የእግዚአብሔር ቃል ሲናገር ፊልጶስም ወደ ሰማርያ ወረደና ወንጌልን ሰበከላቸው ይላል። ወገኖች ሆይ፣ ጠንቋዩን ጸጥና ረጭ አደረገው። ወገኖች ሆይ፣ ሲሞን የተባለው ጠንቋይ ወገኖች ሆይ በአገሪቱ ላይ እግዚአብሔር ተብሎ ይጠራ ነበር። እግዚአብሔር ሰማርያ ከተማ ሲምዖን የተባለው ጠንቋይ ወገኖች ሆይ እግዚአብሔር ተብሎ ይጠራ ነበር። እኔ አይደለም ያልኩት፣ ላንብብላችሁ የእግዚአብሔርን ቃል። እግዚአብሔር ተብሎ ይጠራ ነበረ። የሐዋርያት ሥራ ምዕራፍ 8 ቁጥር 4 ጀምሮ ላንብብላችሁ። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረችውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበረ። ብዙ ሽባዎችም አንካሶችም ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ከተማ እያስገረመ ቀድሞ በዚያ ከተማ ይኖር ነበረ። ከታናሹ ጀምሮ እስከ ታላቁ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበር። ታላቁ የእግዚአብሔር ኃይል ነው እያሉ ምን ይሉት ነበር? ያደምጡት ነበር። በዚያ ከተማ እግዚአብሔር የሚያደርገው ተአምራት እንዴት ነው፣ man of God እያሉ በቃ ያደንቁት ነበር። በጣም በመገረም። ይኸው የሐዋርያት ሥራ ምዕራፍ 8 ቁጥር 10 ላይ እግዚአብሔር ብለው፣ እግዚአብሔር የሚሰራበት man of God የእግዚአብሔር ሰው ብለው ያደምጡት ነበር፣ ይከተሉት ነበር ይላል። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር ይላል። ነገር ግን ስለ እግዚአብሔር መንግሥት፣ ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ በመጣ ጊዜ ወንድሞችም ሴቶችም አምነው ተጠመቁ ይላል። እሱ ብቻ አይደለም፣ ሲምዖንም ራሱ አምኖ ተጠመቀ፣ ከፊልጶስም ጋር ይተባበር ጀመር ይላል። ወገኖች፣ እንደ እግዚአብሔር አድርገው ተቀብለው የነበሩትን ወገኖች፣ ፊልጶስ ወደ ሰማርያ ከተማ ወርዶ ወንጌልን በሰበከ ጊዜ ያ ጠንቋይ ዝም ጭጭ ረጭ አለ። ወገኖች፣ ጌታ የተመሰገነ ይሁን። እንግዲህ እንደምታውቁት ፊልጶስ ሐዋርያት አይደለም፣ ከሐዋርያት ወገንም አይደለም። የተመረጠው ዲያቆን እንዲሆን ነው፣ ምግብ እንዲሰራ ነው። ወገኖች ሆይ፣ ለነ ጴጥሮስ ወገኖች ወጥ እንዲጨልፍ፣ ሻይ እንዲቀዳ ነው። ነገር ግን ከተማ ሲገባ ጠንቋዩን ጸጥ አደረገው ይላል። ጌታ የተመሰገነውን። ዛሬ በጌታ በኢየሱስ ስም ጠንቋይ መተተኛ በእናንተ ዘመን ጸጥ ይበል። በጌታ በኢየሱስ ስም እግዚአብሔር ያስገዛላችሁ። ጌታ የተመሰገነውን። ልንጠነቀቅ ይገባል። እግዚአብሔር በእናንተ በኩል ሀገርን አይቷል። ስለዚህ እየተነጋገርን ያለነው ወገኖች ሆይ እግዚአብሔር ስጦታዎችን ሰጥቷል። ስጦታ ያልተቀበለ የለም። ሁሉም በተሰጠው ስጦታ ማገልገል አለበት። እግዚአብሔር ምዕመን የለውም፣ ሰራዊት ነው ያለው። እግዚአብሔር ካህን ነው ያለው፣ ተቀማጭ የለውም። ወገኖች ሆይ እግዚአብሔር በሰጠን ነገር ማናገለግል ከሆነ እንጠየቃለን ብለን እዚህ ኤፌሶን ምዕራፍ 4 ቁጥር 11 ላይ ስላሉ ስጦታዎች እየተነጋገርን ነበረ። ኤፌሶን ምዕራፍ 4 ቁጥር 11፣ 12 እና 13 ሲናገር የተሰጡበትን ምክንያትና ዓላማ ይናገራል። ምን ይላል? እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ። እግዚአብሔር በልጁ በኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ከሞት በተነሳ ጊዜ፣ በአባቱ ቀኝ ሄዶ በተቀመጠ ጊዜ እሱ ያገለግላቸው የነበሩ ስጦታዎች እንደሆኑ ባለፈው ነግሬያችኋለሁ። ከዛም በኋላ እሱ ከሄደ በኋላ እነዚህን ስጦታዎች ለቤተ ክርስቲያን ሰጠ። ለምን? ያ እሱ ይሰራው የነበረው አገልግሎት መቀጠል ስላለበት እነዚህን ሰጠ ይላል። የተሰጠበትን ዓላማ፣ እነዚህ ስጦታዎቹ የተሰጡበትን ዓላማ ሲናገር ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰው ወደ መሆን፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን ለአገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን እንዲሆኑ ነው ይላል። እንጸልያለን።
ቅዱስ አባት ሆይ ስምህ ብሩክ ይሁን። ጌታ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። በጌታ በኢየሱስ ስም በቃልህ አስተምረን፣ ሰላማችንን አብዛልን፣ ወደ ጥሪያችን መልሰን ጌታ ሆይ። የዚህ ምድር ነገር ይዞ አንቆ እንዳያስቀረን ጌታ እግዚአብሔር ሆይ ዓይናችንን ክፈትልን፣ በመንፈስህ አስነሳን፣ ድካማችንን እርዳ፣ ነገራችንን ሁሉ ለአንተ አሳልፌ እሰጣለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ። ስለዚህ እነዚህ ስጦታዎች ወገኖች ሆይ በመድረኮቻችን ልንገፋቸው አይገባም። እነዚህ ስጦታዎች እግዚአብሔር በልጁ በኢየሱስ ክርስቶስ ስጦታን ሰጥቷል ነው የሚለው። ያነበብኩላችሁ የአዲስ ኪዳን ቃል ነው፣ የብሉይ ኪዳን ቃል አይደለም። ስለዚህ እነዚህን ስጦታዎች የገፉ ሰዎች ወገኖች ሆይ፣ እነዚህን ስጦታዎች ከመድረኮቻቸው ላይ የገፉ ቤተ ክርስቲያን ካቴድራል ብቻ ነው ይዘው የቀሩት፣ ህንፃ ብቻ ነው ይዘው የቀሩት ወገኖች ሆይ። ያለ እነዚህ ስጦታዎች ቤተ ክርስቲያን function ልታደርግ አትችልም፣ ልትቀጥል አትችልም ወገኖች ሆይ። ቤተ ክርስቲያን በምድር እስካለች ድረስ እነዚህ አገልግሎቶች አሉ ወገኖች ሆይ። ይሄ አገልግሎት የሚያቆመው ቤተ ክርስቲያን ስትነጠቅ ነው፣ ጌታ ሲመጣ ነው። ምክንያቱም ትሰሩ ዘንድ ይላል። ተሰርተን አላለቅንም፣ እየተሰራን ነው፣ በስራ ላይ ነን። አልበሰልንም፣ በስለን አላለቅንም። ብስለት ደግሞ አያቆምም፣ አያልቅም ወገኖች ሆይ፣ የሚያልቅ ነገር አይደለም። ምክንያቱም የተወለደ ልጅ ወገኖች ሆይ ለራሱ አቅም እስኪደርስ ድረስ ምን ያደርጋልኝ? ቤተሰብ እናት ትረዳለች ወገኖች ሆይ። በ1 ዓመቱም በ2 ዓመቱም አባት ይረዳል፣ አባት ያግዛል። መጽሐፍ ቅዱስ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። እውነተኛ እረኛ ወገኖች ሆይ ካለ ምን ያደርጋል? የምታጣው ነገር የለም። ጌታ የተመሰገነውን። ምርኩዝ ሲያስፈልግህ ይረዳሃል፣ መደገፊያ ይሰጣል። ምክንያቱም እግዚአብሔር እረኛዬ ነው የሚያሳጣኝ የለም ነው የሚለው። ትክክለኛ እረኛ እግዚአብሔር ለቤተ ክርስቲያን መጋቢ አድርጎ ከሰጠ ስትደክም ምርኩዝ ይሆናል፣ ይደግፍሃል። ጌታ የተመሰገነ። እውነተኛ እረኛ ባለበት ሁልጊዜ አትወድቅም። ይረዳሃል፣ ያዝንልሃል፣ ያጽናናሃል። ምርኩዝ ሲያስፈልግህ መደገፊያ ይሰጥሃል። ጌታ የተመሰገነውን። አንድ እረኛ በትርም አለው ምርኩዝም አለው። ምን ማለት ነው? ስትደክም እንድትደገፍበት ያደርግሃል። በትሩ ደግሞ ስትሳሳት መቅጫ ነው። ይቀጣህና አልሰማ ስትል በዛ ቆልመም ባለችው ነገር አንገትህን ይዞ ምን ያደርግሃል? ወደ ራሱ ያመጣሃል። ጌታ የተመሰገነውን። እውነተኛ እረኛ አርጩሜ አለው፣ መግረፊያ አለው። እውነተኛ እረኛ ይመራሃል። የሚመራህ ደግሞ በለመለመ መስክ ነው፣ በእረፍት ውሃ ዘንድ ነው። ጌታ የተመሰገነ ይሁን። ከዛ ምን ይላል? ነፍሴን መለሳት ይላል። አንዳንዴ ወጣ ስትል ቀጣ አድርጎ ይመልስሃል። ጌታ የተመሰገነ ይሁን። አንዳንድ ሰዎች ግን፣ አንዳንድ መጋቢዎች ግን ወገኖች ሆይ የጥቁር ድንጋይ መፈንከቻ፣ የጥቁር ድንጋይ መስበሪያ፣ መራጃ ይዘው የሚዞሩ አሉ ወገኖች። አንዳንድ ሰዎች ይዘው የሚዞሩት የጥቁር ድንጋይ መስበሪያ ነው። የጥቁር ድንጋይ መበተኛ መራጃ ነው መዶሻ ይዘው የሚዞሩት ወገኖች ሆይ። በጣም በጣም የሚገርሙ የሚገርሙ አገልጋይ ተብለው እንደዚህ አይነት ሰዎች አሉ። መንፈስ ቅዱስ በቤተ ክርስቲያን ውስጥ እንዳለ ካመንክ የመንፈስ ቅዱስ ስጦታ ደግሞ እንዳለ ማመን ግዴታችን ነው። ጌታ የተመሰገነ ይሁን። እነዚህን ስጦታዎች ሰጥቷል። በመንፈስ ቅዱስ አምነህ ስጦታውን አልቀበልም ማለት የለብህም። ክርስቶስ የቤተ ክርስቲያን ራስ ነው ካልክ፣ ወደ ላይ ወጣ ካልክ፣ ስጦታን ሰጠ የሚለውን ማመን ግዴታ ነው። ጌታ የተመሰገነ ይሁን። ስጦታን ሰጠ ማለት እግዚአብሔር ቤተ ክርስቲያንን አሁንም እየረዳት ነው፣ በልጁ በኢየሱስ ክርስቶስ እያስተዳደራት ነው ማለት ነው። የእውነተኛ ስጦታ መገለጫው አካሉን ሁሉ የማክበር ብቃት ነው። አንድ ሰው ስጦታ ተሰጥቶታል ማለት አካሉን ሁሉ ምን ያደርጋል? ያከብራል። ጌታ የተመሰገነውን። በሰው ጣት ላይ የጋብቻ ቀለበት በምናይበት ጊዜ ምንድን ነው የምንለው? ምንድን ነው የምንለው? ሰው ላይ አንድ የቀለበት የጋብቻ ቀለበት ስናይ ያ ሰው አግብቷል እንጂ ጣቱ አግብታለች እንላለን አንልም። ማንም ሰው የቤተ ክርስቲያን አካል አይደለም፣ ብልት ነው። ብልት ማለት ምን ማለት ነው? ለምሳሌ እኔ አሁን ሙሉ አካል አለኝ፣ እንደምታዩት ሙሉ አካል አለ። ይሄ ሁሉ ሙሉ አካል ነው የሚባለው። እጄ ብቻ ሲሆን ግን ምንድን ነው የሚባለው? ብልት ነው የሚባለው ወገኖች። ስለዚህ ሁላችንም በቤተ ክርስቲያን ውስጥ ብልቶች ነን እንጂ አካል አይደለንም። አንተ ብቻህን አካል አይደለህም፣ ብልት ነህ።
አንድ ነገር አንተ ላይ ጎልቶ ቢታይ፣ አንድ ጸጋ አንተ ላይ ቢታይ፣ ጉዳዩ አንተን እንድታበራ ሳይሆን የሚያደርገው ስለ አካሉ ነው መልእክት የሚያስተላልፈው። ስለዚህ በአንድ ሰው ላይ የሐዋርያነት የነብይነት ስጦታ ሲገለጥ ስጦታው እሱን ብቻ ወደ ማበልጸግ፣ እሱን ብቻ ወደ ማክበር ከሄደ ከአካሉ ላይ የተጭበረበረ high copy የሆነ ነገር አለ ማለት ነው። አንድ ጸጋ ወደ ሕይወት ሲገለጥ ሌላውን ሁሉ የሚባርክ፣ ሌላውን ሁሉ የሚያበለጽግ ነው መሆን ያለበት። ወገኖች ሆይ፣ አካሉን ሁሉ፣ ቤተ ክርስቲያኑን ሁሉ፣ አማኝን ሁሉ የሚያጽናናና የሚያበረታ የሚደግፍ ነው ሊሆን የሚገባው። ወገኖች ሆይ፣ በትክክል ለአካሉ የተሰጠ ስጦታ መሆኑን ማወቅ የምንገነዘበው አንድ ስጦታ በአንድ ሰው ላይ በተገለጠ ጊዜ ሌላውን ሁሉ የሚያቅፍ፣ ሌላውን ሁሉ shine የሚያደርግ፣ ወገኖች ሆይ፣ ይሄ ነው። ለራስ ለግለሰብ የተሰጠ ስጦታ የለም ወገኖች ሆይ። እውነተኛ ስጦታ አካሉን ሁሉ የሚያከብር መሆን አለበት። መገለጫው እሱ ነው። ጌታ የተመሰገነ ነው። የእኔን ኑሮ ብቻ የሚቀይር የጸጋ ስጦታ የጸጋ ስጦታ አይደለም። የእኔን life ብቻ የሚቀይር የጸጋ ስጦታ የጸጋ ስጦታ አይደለም። ይሄ የእኔን ኢኮኖሚ ብቻ፣ የእኔን ህይወት ብቻ፣ የእኔን አቅጣጫ ብቻ የሚቀይር ከሆነ አይሆንም። እዚህ ላይ ልናሰምርበት ይገባል። አካሉን ሁሉ ምን ማድረግ አለበት? ማበልጸግ አለበት። ቤተ ክርስቲያንን ሁሉ ምን ማድረግ አለበት? ማበልጸግ አለበት። ጌታ የተመሰገነ ነው። እንደዚህ ነው ወገኖች ሆይ፣ እኔ እኔ ብቻ ከሆነ ትክክል የሆነ ስጦታ አይደለም። እኔ የሆንኩትን ሌላው መሆን አለበት። እኔን ከቸገረኝ ሌላውም፣ ሌላው ተቸግሮ እኔ መበልጸግ የለብኝም። የእግዚአብሔር ቃል ሲናገር ወገኖች ሆይ፣ ሙሴ ይኖር የነበረው በፈርዖን ቤት ነበረ። ጮማ እየቆረጠ ወይን ጠጅ እየጠጣ ይኖር ነበር ወገኖች ሆይ። ነገር ግን የሙሴ ኑሮ ያዝንለት ለነበረው ሕዝብ ምሳሌ መሆን አይችልም። ምትክ መሆን አይችልም። አኗኗሩ፣ የእሱ አኗኗር የሕዝቡን ምሳሌ ሊሆን አይችልም ወገኖች ሆይ። ምክንያቱም እሱ በፈርዖን ቤት ጮማ እየቆረጠ ጠጅ እየጠጣ ጭቃ ለሚረግጠው ሕዝብ ወገኖች ሆይ ሕይወቱ አይወክልም። እሱ ላይ ሆኖ ሕዝቡ ጭቃ እየረገጠ ወይኔ ሕዝቤ ማለት አይችልም፣ አይወክልም ወገኖች ሆይ። ለዚህ ነው የፈርዖን ቤት ኑሮ ሕዝቡን ስለማይወክል ከፈርዖን ቤት ወጥቶ ምድረ በዳ ከሕዝቡ ጋር ተቀላቀለ። ጌታ የተመሰገነ ነው። የተጠራችሁለት ሰው አኗኗራችሁን ይወክላል። የተጠራችሁለት ሕዝብ እንደተጠራችሁለት የሚያውቀው አኗኗራችሁ ይመሰክራል፣ አኗኗራችሁ ይገልጣል ወገኖች። የተጠራችሁለት ሕዝብን የማይወክል ኑሮ እየኖርክ ከሆነ ወገኖች ሆይ ትርፉ ዘበት ነው የሚባለው። አንተ ላይ ወጥተህ ሕዝብህ ታች ወርዶ ከሆነ በጣም ትዝብት ውስጥ ነው የምትወድቀው ወገኖች ሆይ። የተጠራችሁለትን ሕዝብ የሚወክል ኑሮ ነው መኖር ያለባችሁ ወገኖች ሆይ። ያን ጊዜ ሕዝቡ አይቶ ስለ እናንተ ይመሰክራል። አንድ ታላቅ የእግዚአብሔር ሰው ነበረ። በ100 ዓመት ታሪክ የኖረ በጣም የታወቀ የእግዚአብሔር ሰው ነው። ስሚዝ ዊግል የሚባል ነው፣ እንግሊዛዊ ነው እና ሊያገለግል ወደ አንድ ቦታ ተጋብዞ በሚሄድበት ጊዜ ልክ እንደ ህዝቡ ነበር የሚሆን የነበረው። በጣም በቃ ችግረኛ ህዝብ ሊያገለግል ከሄደ በጣም ቀለል ያለ ልብስ ለብሶ፣ በጣም አነስ ያለ ልብስ ለብሶ፣ ከህዝቡ ጋር አብሮ በመራብ በመቸገር አብሮ፣ ምክንያቱም ወንጌል እሱ ነው። ከህዝቡ ጋር እኩል መሆን ነው፣ ህዝቡን መብለጥ አይደለም። አንተ ላይ የእግዚአብሔር ጸጋ ሲመጣ ህዝቡን በኑሮም በጸጋም በምንም በልጠህ ላይ ከወጣ ህዝቡን አትመጥንም። ከህዝቡ ጋር አብረህ ዋጋ የምትከፍል መሆን አለበት። የመጣው ጸጋ አንተን ብቻ ከፍ የሚያደርግ፣ አንተን ብቻ የሚያበለጽግ፣ አንተን ብቻ የሚያወጣ፣ አንተን ብቻ ወደ ላይ የሚወስድ አይደለም ወገኖች ሆይ። ምክንያቱም እኛ ለቤተ ክርስቲያን ስጦታ ተደርገን ተሰጥተናል። ምን ማለት ነው? ላስረዳችሁ። ኢየሱስ ክርስቶስ በምድር ላይ ሲኖር 34,000 ኪሎ ሜትር በእግሩ ተጉዟል። በእግሩ ይሄንን ሁሉ ጉዞ አድርጓል ወገኖች ሆይ። ዘኪዎስ ቤት እቤትህ እገባለሁ ና ውረድ ባለው ጊዜ ዛፍ ላይ ወጥቶ በአቧራ እግሩ ጌታ ኢየሱስ ክርስቶስ እቤቱ እግሩን ዘርግቶ ዘኪዎስ ቤት መጣ። ከዛ በኋላ የሆነው ምንድን ነው ወገኖች ሆይ? ልክ ሲያገለግለው ዘኪዎስ ለሰው ሁሉ ቅርብ መሆኑን ተመለከተ። ለሰው ሁሉ ቅርብ እንደነበረ ያየበት ምክንያት ወገኖች ሆይ የሚዳሰስ ነበር ኢየሱስ።
ቅርብ ነበረ ኢየሱስ። ይነኩታል፣ አንዳንዶች ይጋፉታል፣ አንዳንዶች ይስሙታል፣ አንዳንዶች ይዳስሱታል። ጌታ ኢየሱስ ክርስቶስ ለሰው ሁሉ ቅርብ ነበረ። የዓለም ጌታ ሆኖ፣ የዓለም ንጉሥ ሆኖ ቅርብ ነበረ። ከሐዋርያት ጋር አብሮ ስለተቀላቀለ፣ ስለተመሳሰለ፣ ሊይዙት እንኳን ሲመጡ ገንዘብ ከፍለው የትኛው ነው ብለው፣ ወገኖች ሆይ ሌላ ሰው እንዳትይዙ፣ እኔ ስስመው፣ እኔ ልክ ስስመው የምስመው ነው እሱ ብሎ ማረጋገጫ ወስደው ካስቆሮቱ ይሁዳ። ምክንያቱም አለባበሱ፣ አበላሉ አብሮ ከነሱ ጋር ተመሳሳይ ነበረ። የኢየሱስ ኑሮ ወገኖች ሆይ አብሮ ከሚያገለግላቸው ሕይወት ጋር የሚወክል የሚመሳሰል ነበር። አለባበሱ የሚያገለግላቸውን ሕይወት ይወክል ነበረ። ግብር ሁሉ ይከፍልላቸዋል። ወገኖች ሆይ ትምህርት ብቻ አይደለም፣ የሚበላ ይሰጣቸዋል። የሚያስፈልጋቸውን ነገር ያደርግላቸዋል። አንድ መቶ አለቃ መጥቶ በለመነው ጊዜ ጌታ ሆይ ልጄ ታማለች ባለ ጊዜ በቃ ቤት ውላል እመጣለሁ አይዞ ብሎ ሂዶ ሰው ቤቶች በጣም ቅርብ ነበረ፣ ሩሩ ነበረ። ኢየሱስ በቀላሉ ነው ወገኖች፣ በቀላሉ easily access የሚደረገው በቀላሉ ታገኙታላችሁ። ኢትዮጵያዊ ነው በቀላሉ የሚገኘው። በቀላሉ ልታገኙ አትችሉም። አገልጋይ በቀላሉ ልታገኙ አትችሉም። እንኳን አገልጋይ አይደለም አንድ ኢትዮጵያዊ ራሱ 5 ዓመት ቁጭ ብሎ ይሰማችሁና ከ5 ዓመት በኋላ ሐሳብ አለኝ ነው የሚላችሁ። አይሰማችሁም። ጉሮሮውን ጠረግረግረግረግ ያደርግና ምንድን ነው የሚላችሁ? እኔ የምልህ ብሎ ሐሳብ ይሰጣችኋል። ኢትዮጵያዊ እንደምታውቁት ደግሞ በደም ውስጥ አርበኝነት አለ። አርበኛ ነው እና ብቻውን መብሰል ብቻውን አለሁ የሚል ነው። በቃ እኔ በስያለሁ አድጌያለሁ የሚል ነው። ወገኖቼ ሆይ ምግብ ወጥ ለመስራት በምታስቡበት ጊዜ ብዙ ጊዜ ምንድን ነው የምታደርጉት? ለምሳሌ input አለው፣ ከዛ time አለው፣ ከዛ fire አለው። ምን ማለት ነው? እነዚህ ነገሮች ብስለት የሚያመጡ ቢሆኑም ለምሳሌ ወጥ በሚሰራበት ጊዜ ሽንኩርቱንም ዘይቱንም ሽሮውንም አንድ ላይ አትጨምሩም። መጀመሪያ ሽንኩርት ታስገቡና ታቁላላላችሁ። ከዛ ጊዜ ትሰጡታላችሁ። ከዛ ዘይት ታደርጋላችሁ፣ ጊዜ ትሰጡታላችሁ። ከዛ በኋላስ ምን ይሆናል? ሌላ የሚደረገውን ነገር ታደርጉና ከዛ በኋላ ለውጤት ይደርሳል ማለት ለውጤት ይበቃል ማለት። ወገኖቼ ብስለት ደግሞ ያለ እሳት አይሆንም። ሽንኩርቱንም ዘይቱንም ሽሮውንም ሁሉንም ነገር ከጨመራችሁ በኋላ እሳት ከሌለ ሊበስል ይችላል? ሊበስል አይችልም። ሊመስል አይችልም። እሳት ያስፈልጋል ወገኖቼ። ወይ እየተከታተላችሁ ሰው አገልጋይ አይዞህ በርታ፣ አይዞህ ኧረ እስከ መቼ አይዞህ እያላችሁ ልትኖሩ አትችሉም። ምን ያስፈልጋችኋል? እሳት ያስፈልጋችኋል። ለመብሰል ሁሉ ነገር ቢኖራችሁም እሳት ያስፈልጋል። የመንፈስ ቅዱስ አቅም ያስፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ እነዚህን ስጦታዎች ሰጥቷል። ምን እንድንሆን? እንድንበስል፣ እንድናውቅ፣ ወደ መራዳቱ ልክ እንድንደርስ እነዚህን ስጦታዎች ሰጥቷል። አንደኛ፣ ስለዚህ ወጣን ከተቀበልን፣ ወጣን ካመንን፣ መንፈስ ቅዱስ በቤተ ክርስቲያን ውስጥ አለ ካልን እነዚህን ስጦታዎች መቀበል ግድ ይላል። ጌታ የተመሰገነው። ሁለተኛ፣ መንፈስ ቅዱስ በቤተ ክርስቲያን አለ ብለን ካመንን ስጦታውን ማመን ግድ ይለናል። ጌታ የተመሰገነው። ሶስተኛ፣ ቤተ ክርስቲያን ሕያው አካሉ ነች ካልን በእርሱ ውስጥ በክርስቶስ ውስጥ ያሉ ስጦታዎች በቤተ ክርስቲያን ውስጥ እንዳሉ ማመን ግድ ይላል። አራተኛ፣ የተሰጠበትን ዓላማ ሲናገር ወደ አንድነት ለማምጣት፣ ወደ ህብረት ለማምጣት፣ ወደ unity ለማምጣትና ሰዎችን ለአገልግሎት ለማዘጋጀት ነው ይላል። ጌታ የተመሰገነ። እነዚህ ስጦታዎች የተሰጡት ለእነዚህ ነው፣ ለህብረት፣ ለአንድነት፣ ሰዎችን ለአገልግሎት ለማዘጋጀት ነው። ሰዎች እንዲበስሉ፣ ወደ እውቀት እንዲመጡ፣ ወደ ክርስቶስ አንድነት፣ ወደ ህብረት እንዲመጡ ነው ይላል። ጌታ የተመሰገነ ነው። ስለዚህ አገልግሎት የማይቋረጥ ነው። ጌታ የተመሰገነ ነው። ሊቋረጥ አይችልም። ቤተ ክርስቲያን እስካለች ድረስ እነዚህ ስጦታዎች መኖራቸው ግዴታ ነው። ቤተ ክርስቲያን ደግሞ አለች። አሁን ቤተ ክርስቲያን ስትነጠቅ ይህ ስጦታ ሊኖር አይችልም። ቤተ ክርስቲያን እስካለች ድረስ ይሄ ስጦታ መኖሩ ግድ ይላል። አንድ አገልጋይ አንድነትን እንድንጠብቅ ካላደረገን፣ ወደ መብሰል ካላመጣን፣ ለአገልግሎት ካላዘጋጀን ምንድን ነው እያገለገለ ያለው? ምክንያቱም ይሄ ስጦታ የተሰጠው ይህንን ለማድረግ ነው። ወደ አንድነት እንዲያመጣን፣ ወደ ህብረት እንዲያመጣን፣ ለአገልግሎት እንዲያዘጋጀን ነው። ወገኖች ሆይ ያለነዚህ ስጦታ ያለነዚህ አገልግሎቶች ሰው ወደ አንድነት ሊመጣ አይችልም።
ሰውን ወደ መሰብሰብ ልናመጣው አንችልም። ለአገልግሎት ወገኖች ሆይ ልናዘጋጀው አንችልም። ወገኖች ሆይ፣ ሐዋርያው እነዚህ ስጦታዎች የተሰጡበትን ምክንያት ሲናገር ሰዎች አንድነታቸውን ጠብቀው በስለው ለአገልግሎት እንዲዘጋጁ ነው ይላል። ሐዋርያው ይህንን ካለ ያለ እነዚህ ስጦታዎች ወገኖች ሆይ ሰዎችን ወደ አንድነት ልናመጣ አንችልም። ወደ መብሰል ለአገልግሎት ወደ ማዘጋጀትም ልናመጣቸው አንችልም። ጌታ የተመሰገነ ይሁን። እነዚህ ስጦታዎች በጣም ያስፈልጉናል። ቤተ ክርስቲያን እስካለች ድረስ እነዚህ አገልግሎቶች መኖራቸው ግዴታ ነው። የክርስቶስ ፕሮግራም ደግሞ አጋንንት ያለባትን ሴት፣ አጋንንት ያለባትን ዓለማዊት ሴት አጋንንቱን አስወጥቶ በዓለማዊነት እንድትቀጥል አይደለም ፕሮግራሙ። አጋንንት ያለባትን ዓለማዊ ሴት አጋንንቱን ታስወጣላትና ክትትል ትምህርት ታስተምራታለህ ማለት ነው። አለበለዛ አጋንንት የሌለባት ዓለማዊ ሴት ሆና church ውስጥ ትቀመጣለች። አንድ ቀን ምን ይሆናል? Any time ችግር በተፈጠረ ጊዜ ድንጋይ አንስታ ትፈነክታለች። በቃ ምክንያቱም በእግዚአብሔር ቤት ውስጥ 10 ዓመት ተቀምጠው፣ 10 ዓመት ተቀምጠው ጢሞቴዎስ ተብለው ሰባኪው ጢሞቴዎስን እናወጣለን ሲል ዘካርያስ አካባቢ ሂደው የሚፈልጉ ብዙ ናቸው። ታዲያ 10 ዓመት ምን ሲያደርጉ ነበረ ካልን ወገኖች፣ 10 ዓመት ሙሉ ለመጣው ለሄደው ሁሉ ሲያጨበጭቡ፣ ሃሌሉያ የእግዚአብሔር ሰው እያሉ ሲያጨበጭቡ፣ ወገኖች ሆይ ህይወት መለወጥ አለበት። ህይወት መቀየር አለበት። ጌታ የተመሰገነ ነው። እንዴት ነው ቤተ ክርስቲያን ውስጥ፣ እንዴት ነው በዓለም ውስጥ ልንመላለስ የሚገባው? መጽሐፍ ቅዱስ በደንብ አድርጎ አስቀምጦልናል። አያችሁ፣ ንግግር ብቻ አይደለም፣ ህይወት አስፈላጊ ነገር ነው ወገኖች። አንደኛ በ unity መመላለስ ይጠበቅብናል። ጌታ የተመሰገነ ነው። ሁለተኛ በ purity በንጽህና መመላለስ አለብን። አንድ ቤተ ክርስቲያን ውስጥ ውስጧን እንደ ምስጥ በልቶ የሚጨርሳት ምንድን ነው? ኃጢአት ነው። በንጽህና መመላለስ አስፈላጊ ነገር ነው ወገኖች። ኃጢአት የቤተ ክርስቲያን የመጥፊያዋ ዋና ምክንያት ነው። ቤተ ክርስቲያን ልትደራደር የማትችልበት ነገር ቢኖር ኃጢአት ነው። ሰይጣን ባይጥልህም ኃጢአት ምስጥ ነው፣ መርዞ ይጥልሃል። ኃጢአት ምስጥ ነው፣ ክፉ ነው ወገኖች ሆይ። የምስጥ ክፋቱ ደግሞ ምንድን ነው? ውስጥ ውስጥህን በልቶ መጨረሱ ነው። አቅም አይኖርህም፣ boldness ህን ያሳጣሃል። ወገኖች ሆይ አጋንንትን መገሰጽ አትችልም። ኃጢአት confidence ህን ነው የሚያሳጣ። በተለይ በተለይ ደግሞ የማንደራደርበት ጉዳይ የዝሙት ጉዳይ ነው። ልንጠነቀቅበት የሚገባ ጉዳይ በቤተ ክርስቲያን መካከል ራሱ እንደ issue መነሳት የለበትም። ሐዋርያው ጳውሎስ ለኤፌሶን አማኞች ከሚናገራቸው ትምህርት አንዱ ምንድን ነው? በንጽህና ተመላለሱ ይላል። መጽሐፍ ቅዱሳችን ለመንፈሳዊ ሕይወት የሚሰጠውን አኗኗር መኖር እንዳለብን የእግዚአብሔር ቃል ይናገራል። ለመንፈሳዊ ሕይወትና ለአገልግሎታችን የሚመጥን ኑሮ ምን ማለት አለብን? መኖር አለብን። አገልግሎታችንን መንፈሳዊ ሕይወታችንን የማይመጥን አኗኗር መኖር የለብንም ወገኖች። ሳይቃጠል በቅጠል የእባብን ልጅ በእንጭጩ እንደሚሉት አባቶቻችን ወገኖች ሆይ መርዝ ይዘው የሚንቀሳቀሱ ሰዎች አሉ። እነሱን አንገታቸውን ይዘን መርዛቸውን ማስተፋት አለብን ወገኖች ሆይ። በፈሪሃ እግዚአብሔር መመላለስ ያስፈልጋል። ጳውሎስ ስለ impurity ሲናገር ምንድን ነው የሚለው? አሮጌውን ሰው አስወግዳችሁ አዲሱን ሰው ልበሱ ይላል። በንጽህና ስለመመላለስ ሲናገር ወገኖች ሆይ ጌታ የተመሰገነ ነው። አሮጌውን ሰው አውልቃችሁ አዲሱን ሰው ልበሱት ይላል። ለምን? የንጽህና መገለጫ ነው። ጌታ የተመሰገነ ይሁን። አንድ ነገር አሮጌ መሆኑ የሚታወቀው የአገልግሎቱ ዘመን ሲረዝም፣ የበፊቱ ይዘቱ እየደበዘዘ ሲሄድ፣ በምትኩ ሌላ ሲመጣበትና አሮጌ ነው ተብሎ እድል ሲነፈገው አሮጌ ይሆናል ማለት ነው። አሮጌን ሰው አስወግዱት ያለው ረጅም ጊዜ አገልግሎት ላይ የዋለ፣ ከመጀመሪያው quality ው የደበዘዘ፣ አዲስ በመምጣቱ ምክንያት ያረጀ፣ ማርጀት ብቻ ሳይሆን በአዲሱ ምክንያት እድል የሌለው ማለት ነው አሮጌ ማለት። ጌታ የተመሰገነ ይሁን። በሳምንት ልዩነት የገዛችሁት ልብስ የመጀመሪያው ምን ይሆናል? አሮጌ ይሆናል። አሁን የገዛችሁት ምን ይሆናል? አዲስ ይሆናል ማለት ነው። አሮጌ ሰው ማለት የበፊት ማለት ነው። አሮጌ ማንነት ማለት ነው ወገኖች። አሮጌውን ሰው አውልቁና አዲሱን ሰው ልበሱት የሚለው ትምህርት የንጽህና ትምህርት ማለት ነው ወገኖች። በደንብ አብራራላችኋለሁ። የንጽህና ትምህርት በክርስቶስ የመስቀል ስራ የተወገደውን ያንን አሮጌውን ሰው ማስወገድ ማለት ነው ወገኖች። አንድ ሰው በቅድስና ከመመላለሱ በፊት መጀመሪያ አሮጌውን ሰው ማውለቅ አለበት። አሮጌውን ሰው አውልቅ የሚለው አሮጌ ማንነትህን ማለት ነው። አሮጌውን ሰው ሳታወልቅ እላዩ ላይ ንጹሑን መደረብ የለብህም ወገኖች። አንዳንድ ሰዎች አሮጌውን ነገር አውልቁ ሲባሉ አሮጌውን ነገር ማውለቅ ይከብዳቸውና በአሮጌው ላይ አዲሱን ማንነት ይደርቡበታል። አዲሱን ሰው መልበስ አይቻልም ወገኖች፣ አሮጌው እያለ። አሮጌው ላይ ደግሞ አዲሱን መደረብ የለባችሁም። ምክንያቱም የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 4 ቁጥር 22 ላይ አሮጌውን ሰው አስወግዱ ይላል። አሮጌ ሰው የሚጠፋ ሰው ነው፣ የሚያታልል ሰው ነው ወገኖች። የሚገርም ነው የእግዚአብሔር ቃል ሲናገር ወገኖች፣ አሮጌ ሰው ኑሮ ነው። ላስረዳችሁ። አዲሱም ሰው ኑሮ ነው፣ ሕይወት ነው። አዲሱ ሰው ሕይወት ነው፣ የሚታይ ነው። አሮጌውም ሰው ኑሮ ነው፣ ሕይወት ነው። አሮጌ ሰው ሲባል ሰይጣን የሚመስላቸው በጣም ብዙ ሰዎች አሉ። አሮጌ ሰው ሲባል ሰይጣን በቃ የሚገስጹ አሉ። አይደለም፣ አይደለም። ኑሮ ነው፣ ሕይወት ነው። አዲሱም ሰው ኑሮ ነው፣ አሮጌውም ሰው ኑሮ ነው፣ ሕይወት ነው። ኤፌሶን ምዕራፍ 4 ቁጥር 22 ፊተኛውን ኑሯችሁን ነው የሚለው። ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉት? አስወግዱት ነው የሚለው። አስወግዱት። ኑሮ ነው ወገኖች። ያ ያለፋችሁበት የድሮ የጨለማ ዘመን ኑሮ፣ የጫት ቤት፣ የመጠጥ ቤት፣ የዛኛው ኑሮ፣ የርኩሰቱ፣ የጥፋቱ፣ የአመፁ፣ የቅንዓቱ፣ አጥፊነቱ፣ ያንን ኑሮ ልትኖሩት አይገባም ነው እያለ ያለው። ደግሞ ያስወግድላችኋል ሳይሆን አስወግዱት ራሳችሁ ነው ያለው። እኔ በራሴ አልችል። ታዲያ እኔ ራሴ በራሴ ማስወገድ አልችል። ራሴን ለመንፈስ ቅዱስ አልቻልኩም። ጌታ ሆይ፣ በድሮ ማንነት እየተመላለስኩ ነው፣ እርዳኝ መንፈስ ቅዱስ። ያለ አንተ ምንም ማድረግ አልችልም፣ ጌታ እግዚአብሔር ሆይ እርዳኝ ስንለው መንፈስ ቅዱስ ይረዳናል። ያዳንን መንፈስ ቅዱስ ያግዘናል። ወገኖች ሆይ፣ አዲሱ ሰው ምንድን ነው? ቅዱስ ነው። ጌታ የተመሰገነ ነው። ስለዚህ አሮጌው ሰው እርኩስ ነው ማለት ነው። አዲሱ ሰው ቅዱስ ከሆነ አሮጌው ሰው እርኩስ ነው ማለት ነው። አዲሱ ሰው ጽድቅ ነው፣ ቅድስና ነው ይላል። ጽድቅና ቅድስና ነው ካለ ይሄንን ነው ልበሱት የተባለው። ጌታ የተመሰገነው። አዲሱ ሰው ንጹሕ ከሆነ አሮጌው ሰው ቆሽሿል ማለት ነው። ማንነት ነው፣ ኑሮ ነው ብያችኋለሁ። አሮጌ ሰው ሲባል ሰይጣንም አይደለም። አሮጌ ሰው ሲባል ያረጀ ሰው ለማለትም አይደለም። ኑሮ ነው፣ ህይወት ነው። በኑሮ በህይወት የሚገለጥ ነገር ነው። ምክንያቱም አሮጌው ማንነት፣ አሮጌው ህይወት በማይገባ መንገድ ስለሄደ ምን ብሏል? ቆሽሿል። ክርስቶስ ከመምጣቱ በፊት ሰዎች ልክ ነን ብለው ይኖሩበት የነበረ ህይወት ነው። ሰዎች ክብር አድርገው ይቆጥሩት የነበረ ማንነት ነው። ሰዎች የክት ብለው፣ የክት ልብስ ብለን ወደ ሰርግ ቤት ለመሄድ፣ ወደሆነ ወደ ልደት ቤት ለመሄድ የክት ልብስ ብለን የምናስቀምጠው አለ አይደል? ያ ማለት ነው። የክት ብለው ያስቀመጡት ማንነት ማለት ነው። አዲሱ ሰው ሲመጣ ምን አደረገው? አስረጀው። ብሉይ ኪዳን ነበረ። አዲስ ኪዳን ሲመጣ ያንን ምን አደረገው? አስረጀው። ትናንትና የገዛነው ልብስ አዲስ ነው፣ ትክክል ነው። ዛሬ ግን ሌላ ልብስ ብንገዛ የትናንትናውን ምን ያደርገዋል? ያስረጀዋል። ጌታ የተመሰገነውን። ዛሬ ግን ለሌላ ነገር ልንዘጋጅ ይገባል። ለሌላ ለአዲስ ህይወት ልንዘጋጅ ይገባል። እንኳን የድሮውን ማንነት አይደለም፣ ትናንትና ያገለገልነውን እንኳን ሐዋርያ ጳውሎስ ሲናገር ምን ይላል? የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል። የቀደመን ህይወት ትክክል አለመሆኑን ብቻ አይደለም የሚያሳየን ወገኖች ሆይ፣ የአሁኑ ህይወት የሚበልጥ ትክክል፣ የሚበልጥ ቅዱስ፣ የሚበልጥ quality ያለው መጣ ነው የሚለው። ጌታ የተመሰገነ፣ የሚበልጥ quality የሆነ። ስለዚህ አሮጌውን ሰው አስወግዱት ሲል አዲሱ ሰው ቅዱስ ነው፣ አዲሱ ሰው ንጹሕ ነው፣ እንደ እግዚአብሔር ምሳሌ የተሰራ ነው እያለን ነው። ጌታ የተመሰገነ ይሁን። እንዴት አይነት የእግዚአብሔር ቃል እንዴት የሚገርም ነገር ነው። የእግዚአብሔር ቃል ሕይወት ነው፣ ዓይንን ያበራል። አዲሱ ሰው ንጹሕ ቅዱስ ከሆነ ይሄ ደግሞ ስብከት አይደለም፣ ትምህርት አይደለም ወገኖች ሆይ። ቅድስና የሚባለው ጉዳይ ተከታታይ ትምህርት አይደለም፣ ሕይወት ነው ወገኖች ሆይ። ጽድቅና ቅድስና የሚባለው ጉዳይ ኑሮ ነው። በኑሮ የሚገለጥ ነው። የፊተኛውን ኑሯችሁን አስወግዳችሁ ነው ያለው። የፊተኛውን ኑሮ አስወግዳችሁ፣ የፊተኛውን ሕይወት አስወግዳችሁ ነው የሚለው ወገኖች ሆይ። ብዙ ጊዜ በአዲሱ ሰው የምንኖረው የአሮጌውን ሰው ጥበብ ነው። የአሮጌውን ሰው wisdom ነው የምንጠቀመው። የሚገርም ነው። የብዙ ሰዎች የአማኞች ችግር አዲሱን ሰው ተቀብለዋል፣ አዲሱን ሰው ለብሰዋል። ግን አዲሱን ሰው በአሮጌው ሰው wisdom ነው የሚያንቀሳቅሱት። Church ተቀምጠዋል። ነገር ግን church የተቀመጡት በአዲሱ ማንነት እየተመላለሱ ሳይሆን ድሮ መናኸሪያ ተራ፣ ድሮ የአራዳነት የአጭበርባሪነት በሚያደርጉበት wisdom ነው አሁንም church የተቀመጡት ወገኖች። የሚጠቀሙት ያ የጨለማውን ዘመን፣ ያ በሞት ውስጥ ይሰራበት የነበረበትን ቴክኒክ፣ ያ ድሮ ይጠቀሙበትን የነበረውን ጥበብ ነው የሚጠቀሙት። ድነው መጥተዋል እኮ፣ church ተቀምጠዋል፣ ግን የድሮውን ጥበብ ነው የሚጠቀሙት። ልክ በአዲሱ ላይ አሮጌ ነገር እንደመደረብ ማለት ነው። በአዲስ ልብስ ላይ አሮጌ ነገር እንደመስፋት ማለት ነው። ያ ጥሩ ነው ብለው የተቀበሉትን የጨለማውን ዓለም wisdom ነው አሁንም የሚጠቀሙት። ያንኑ ነው፣ የድሮውን ነው። አዲሱ ሰው በአሮጌው ሰው wisdom አይተዳደርም። አዲሱ ሰው በአሮጌው ጥበብ አይኖርም ወገኖች ሆይ። አዲሱ ሰው በአሮጌው ብቃትና መርህ መኖር የለበትም ወገኖች ሆይ። አዲሱ ሰው የሚኖርበት የራሱ የአኗኗር ጥበብና wisdom አለው ወገኖች ሆይ። የብዙዎቻችን ችግር ጌታን ተቀብለናል። አዲሱን ሰው ሆነን በአዲሱ ሰው ማንነት ልንመላለስ ሲገባ በድሮ ማንነት ነው የምንመላለሰው። ድሮ በንሰራበት በነበረው ጥበብ ነው የምንመላለሰው። መጠጥ ቤት፣ ጫት ቤት፣ ጥንቆላ ቤት፣ ዳንስ ቤት፣ የተለያዩ ነገሮች አናደርግም። ይሄን እነዚህን ነገሮች አናደርግም። ቢሆንም ግን mind ኣችን function የሚያደርገው በጨለማው ዓለም እያለን ሲሰራ በነበረው wisdom ነው አሁን የምንንቀሳቀሰው። አልሄድንም ጠንቋይ ቤት፣ ጫት ቤትም አልሄድንም፣ የተለያዩ የተለያዩ ጥፋቶችንም አላደረግንም። ነገር ግን አሁንም መጥተን የምንንቀሳቀሰው በድሮ wisdom ነው፣ በድሮ ጥበብ ነው፣ በድሮ አራዳነት ነው። ይሄ አይሆንም ወገኖች ሆይ። በአዲስ ልብስ ላይ አሮጌ ጨርቅ እንደመደረብ ነው ወገኖች ሆይ። የአሮጌው ሰው wisdom ጠልፎ መጣል ነው። የአሮጌው ሰው ማንነት ጠልፎ መጣል ነው። የአሮጌው ሰው wisdom ሰውን ማማት ነው። የአሮጌው ሰው wisdom እንዳደረጉብህ ማድረግ ነው። እንዳደረጉብህ ማድረግ ብቻ አይደለም፣ ቆፍረህ ሳትቀብራቸው አትለቃቸውም። ይሄ የአሮጌው ሰው ማንነት ነው። የጠሉህን መጥላት ነው። የጎዱህን መጉዳት ነው። የሰበሩህን መስበር ነው። ወገኖች፣ አዲሱ ሰው ሰጥቶ መኖር ነው የሚፈልገው። አሮጌው ሰው ግን ነጥቆ መኖር ነው የሚፈልገው። ስለዚህ church መጥተህ አዲሱን ሰው ተቀብለህ የአሮጌውን ሰው ህይወት የምትኖር ከሆነ ህይወቱ match አያደርግም፣ አብሮ አይሄድም። አዲሱን ሰው ለብሰህ በአዲሱ ሰው የምትመላለስ ከሆነ የምትጠቀመው ብቃትም ሆነ ብልሃት የአዲሱን ሰው ህይወት ነው ማለት ነው። ጌታ የተመሰገነ ነው። አዲሱን በአዲስ፣ አሮጌውን ጥለን መጥተናል። ጌታ የተመሰገነ። አዲሱ ሰው ደግሞ ምን አያደርግም? አያመቻምችም፣ compromise አያደርግም። ወገኖች፣ እያየ አይታጠፍም፣ እያየ አይሸውድም። ወገኖች ሆይ፣ አዲሱ ሰው ወንድሙን አያማም፣ አይጠላም። አዲሱ ሰው ለጥቅም ብሎ ወንድሙን አይበድልም፣ አይጎዳም። ወገኖች ሆይ፣ ስለዚህ አሮጌውን ሰው ምን በሉት? አስወግዱት ይላል። ለምን? ኑሮ ስለሆነ፣ ህይወት ስለሆነ፣ የሚታይ ስለሆነ። ለምንድን ነው አሮጌውን ሰው አስወግዱት የተባለበት ምክንያት ሲባል purity፣ ንጽህና። ወገኖች፣ አሮጌውን ሰው አስወግዱት የተባለበት ምክንያት ቆሻሻ ስለሆነ፣ የሚታይ ስለሆነ፣ ክርስቶስን ስለማይወክል፣ አማኞችን ስለማይወክል፣ እኛን ስለማይወክል፣ ጥለነው የመጣን ስለሆነ፣ የሰይጣን መገለጫ ስለሆነ፣ የኃጢአት መገለጫ ስለሆነ፣ የዓለም መገለጫ ስለሆነ አሮጌውን ሰው አስወግዱት ይላል። አዲሱን ሰው ልበሱት ይላል። አዲሱ ሰው ማን ነው? ክርስቶስ ነው። የክርስቶስን ማንነት፣ የክርስቶስን ሕይወት፣ የክርስቶስን ባህሪ መግለጥ ማለት ነው። ክርስቶስ በምድር ላይ የተመላለሰውን መሆን ማለት ነው። ጌታ የተመሰገነ ነው። አሮጌውስ የሰይጣንን አሰራር፣ የሰይጣንን ምኞት፣ ወንድምህን በመግፋት፣ በማሰቃየት፣ በመረበሽ፣ ወገኖች ሆይ፣ የሰውን life በማስጨነቅ የሚገለጥ ህይወት ማለት ነው። ታዲያ ይህንን እኔ በስጋዬ አልችልም። አዎ አለብኝ፣ ቅናት አለብኝ፣ ሐሜት አለብኝ፣ ውሸት አለብኝ፣ ጥላቻ አለብኝ፣ ይቅር ማለት አልቻልኩም፣ አቃተኝ፣ በቃ ሞከርኩ ለምትሉ እራሳችሁን ለመንፈስ ቅዱስ ስጡ። በራሳችን አንችልም። በራሳችን ብንችል ኑሮማ ጌታ ኢየሱስ ክርስቶስ አይመጣም ነበረ። ስለዚህ ራሳችንን ለመንፈስ ቅዱስ እናስገዛ። መንፈስ ቅዱስ በሕይወታችን ይሰራል።
ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ስለዚህ በሚቀጥለው ጊዜ የምንመለከተው ወገኖች ሆይ ስለ አገልግሎት ትምህርት ነው። ማገልገል አለብን። ካላገለገልን እንጠየቃለን። ጌታ ደግሞ ስጦታ ሰጥቶናል። ወገኖች ሆይ እንኳን እግዚአብሔር አይደለም ሰው እንኳን ስጦታ ሲሰጠን ለእኛ ትልቅ ቦታ እንዳለው የሚያሳይ ነው። ጌታ ለእኛ ስጦታ ሰጥቶናል፣ ጸጋ ሰጥቶናል። ማገልገል አለብን። እንዴት እናገልግል ነው። ከመስበክና ከመዘመር ከማገልገል ያለፈ ሕይወት በምድር ላይ በየቤታችን፣ በየመስሪያ ቤታችን፣ በየአካባቢያችን፣ ለልጆቻችን፣ ለትዳራችን፣ ለላይፋችን ምሳሌ የሆነ ሕይወት ልንኖር ይገባል ነው። እሱም አሮጌ ሕይወትና አዲስ ሕይወት ብሎ ገልጦታል። እሱ ምንድን ነው? በኑሮ የሚገለጥ ነው ብለናል። ጌታ የተመሰገነ። በሚቀጥለው ጊዜ ስለ ንጽህና፣ ንጽህና ምንድን ነው፣ አሮጌ ሰው ምንድን ነው የሚለውን እንነጋገራለን። እግዚአብሔር አምላክ ዘመናችሁን ይባርክ። እወዳችኋለሁ። ተባረኩልኝ። እግዚአብሔር ይባርካችሁ። ለሌላው ሁሉ አካፍሉ። ሻሎም።